በመንፈስ ሙላኝ፣ እንደገና ሙላኝ፣ እንደገና አሁንም አሁንም እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና ሙላኝ፣ እንደገና እኔ አልጠገብኩህም፣ እንደገና ሙላኝ፣ እንደገና።
በጌታ የተወደዳችሁ ወገኖች፣ እንኳን ወደዚህ አስደናቂ ጉዞ 10 ቀን በላይኛው ክፍል በምናሳልፍበት ፕሮግራም በሰላም መጣችሁ እላለሁኝ። ዛሬ 9ኛው ቀናችን ነው። የእግዚአብሔር እውነተኛው ሰላምና ጸጋውን ያብዛልን። የዛሬውን መልእክት የማቀርብላችሁ ወንድማችሁ ጣሰው ገብሬ ነኝ ከዋሽንግተን ዲሲ። የመልእክቱ ርዕስ በደስታ የተሞላ ምስጋና ይላል። የመልእክቱ ጥቅስ የምናገኘው በሐዋርያት ሥራ ምዕራፍ 2 ቁጥር 46 እና 47 ይሆናል። በጌታ ስም አነበዋለሁ። እንዲህ ይላል። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። እግዚአብሔር ስለ ጥቅሱ እናመሰግናለን። እንጸልይ። ጻድቅና ዘላለማዊ ሆንክ ቅዱስ የሰማይ አባት እግዚአብሔር ሆይ እናመሰግንሃለን። አንተ ጻድቅ ነህ፣ አንተ ቸር ነህ፣ አንተ የምሕረት አምላክ ነህና ስለ አንተነትህ ጌታ ሆይ እናከብረሃለን፣ እናመሰግንሃለን፣ እናወድስሃለን የሚገባህ ስለሆነ። አባቴና አምላኬ ሆይ እኔና ወገኖቼ በፊትህ ቀርበናል። ያንተን ምሕረት እንሻለን፣ ያንተ ቸርነትን እንሻለን፣ ያንተን ሕልውና እንሻለን። እግዚአብሔር ሆይ ለእያንዳንዳችን ትገኝልን ዘንድ እንጸልያለን። አባቴና አምላኬ ሆይ በፊትህ የምንቀርብበት ምንም ነገር የለንም ከኃጢአትና በደል በስተቀር። እግዚአብሔር ሆይ ኃጢአታችንና በደላችንን ሁሉ ይቅር በለን። እግዚአብሔር ሆይ አንተ ማረን። ወደፊትህ የማያስጠጋንን የማያቀርበንን እግዚአብሔር ሆይ መተላለፋችንን ራስ ወዳድነታችንን እግዚአብሔር ሆይ ይቅር ትለን ዘንድ ከእኛም ታስወግድልን ዘንድ እንጸልያለን። አባቴ ሆይ ቃልህ እንደሚናገረው በደስታ ውስጣችንን ትሞላ ዘንድ እንጸልያለን። አንደበታችን በምስጋና እግዚአብሔር ሆይ ትሞላ ዘንድ ላንተ የሚያዜም የሚዘምር የሚያመሰግን አንደበትን ታበዛልን ዘንድ እንጸልያለን። ቃልህ እንደሚናገረው ክብርና ግርማ በፊቱ ኃይልና ደስታ በስፍራው ውስጥ ናቸው እንደሚለው እውነተኛውን ደስታ የምናገኘው ካንተ ዘንድ ነው። እግዚአብሔር ሆይ የደስታ ሁሉ ምንጭ አንተ ስለሆንክ ወደ አንተ ቀርበናልና እያንዳንዳችን በውስጣችን ደስታን ትሰጠን ዘንድ እንጸልያለን። አፋችንን በምስጋና ሙላ። እግዚአብሔር ሆይ ዞር ብለን ማየት እንድንችል ያደረክልንን እጅግ ብዙ ነገሮች አሉ። ስለተደረጉልን ነገሮችን እያሰብን ስለሆነልን ስላልሆነብንም ነገሮች ሁሉ እያሰብን አንተን ማመስገን እንድንችል እርዳን። ጌታ ሆይ ቃልህን ደግሞ ለእያንዳንዳችን ላክልን፣ ይፈውሰን ዘንድ ጌታ ሆይ ያንጸን ዘንድ ጌታ ሆይ ያቆመን ዘንድ ቃልህን ላክልን። እኔ መናገር የማልችል አንደበተ ኮልታፋ ነኝ። እግዚአብሔር ሆይ አንተ ግን መናገር ትችላለህ። ለእያንዳንዳችን አንተ ተናገረን። አንተ ጌታ ሆይ አለሁላችሁ በለን። እግዚአብሔር ሆይ የለውጥ ጊዜ ይሁንልን። ጌታ ሆይ አንድ እርምጃ ወደ አንተ የምንቀርብበት ጊዜ ይሆንልን ዘንድ እንጸልያለን። እግዚአብሔር ሆይ ጸሎታችን ስለሰማህ እናመሰግንሃለን። መንፈስ ቅዱስን አብዝተህ በእያንዳንዳችን ላይ ጌታ ሆይ ታፈስልን ዘንድ እንጸልያለን። አንተ በመንፈስ ቅዱስ ትሞላን ዘንድ እግዚአብሔር ሆይ ልቦናችንን ሁሉ በመንፈስ ቅዱስ የተገዛ ይሆን ዘንድ እንጸልያለን። አባቴና አምላኬ ሆይ ትህትናን፣ ፍቅርን፣ አክብሮትን ጌታ ሆይ ለእያንዳንዳችን አንተ አብዛልን። ትዕግስትን አንተ ስጠን። አባቴና አምላኬ ሆይ የመንፈስ ቅዱስ ፍሬን በውስጣችን እንዲታይ አንተ አድርግልን። ስለምታደርግልን ነገሮች ሁሉ እናመሰግንሃለን። ቀሪው ዘመናችን ሁሉ ጌታ ሆይ በፊትህ ይሆን ዘንድ በአንተ እጆች ውስጥ የሆኑ ዘንድ እንጸልያለን። ጸሎታችን ስለሰማህ እናመሰግንሃለን። ይህ ሁሉ እንጠይቅሃለን ለእኛ ሲል በሞተው በጻድቁ በክርስቶስ ኢየሱስ ስም አሜን። ሐዋርያቶች የጌታችን የኢየሱስ ክርስቶስ ትእዛዝን በመቀበል ወደ ኢየሩሳሌም እንደተሰበሰቡ እንመለከታለን።
ከዚያም ለ10 ቀናት እግዚአብሔር ለሰጠው ተስፋ መፈጸም እውነተኛ ጸሎት እንደጸለዩ የምናይበት ሁኔታ እንዳለ የእግዚአብሔር ቃል ይነግረናል። ከዚህ በፊትም ባሉት ትምህርቶች በተከታታይ እንደተማርናቸው ራሳቸውን የመረመሩበት ጊዜ እንደነበረ፣ በጥልቀት ራሳቸውን ያዩበት ጊዜ፣ ማንነታቸውን፣ ደቀ መዛሙርቱ በመካከላቸው የነበረውን ልዩነት ሁሉ አስወግደው በአንድነት በክርስቲያናዊ ህብረት እንደተቀራረቡም ደግሞ ይነግረናል። በ10ሩ ቀናት መጨረሻ አስደናቂ የሆነውን የመንፈስ ቅዱስ መፍሰስን እውን በማድረግ ተስፋውን የፈጸመ ጌታ ነው ዛሬ የምንጠይቀው፣ የምናምነው፣ የምናመልከው። ሁሉም በአንድ ልብ ሆነው ሲጸልዩ ሳለ ተስፋ የተገባላቸው በረከት ተሰጣቸው። ዛሬም እያንዳንዳችን በዚች ሰዓትም ባለፉትንም በቀጣይንም ከእግዚአብሔር ጋር ተስፋውን እንዲፈጽም በእኛም መንፈስ ቅዱስ እንዲያፈስልን የምንጠይቅበት ጊዜ ይሆናል ማለት ነው። ሐዋርያቶችን ሕይወት ስንመለከት ሳለ እንዳነበብነው በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ይላል። በየቀኑ ወደ እግዚአብሔር ፊት ይቀርቡ ነበረ። ከዛም የተነሳ ነው ያ ከጠንካራ ጸሎታቸው የተነሳ መንፈስ ቅዱስን እንደተሰጣቸው እንደወረደባቸው እንመለከታለን። መንፈስ ቅዱስ የደቀ መዛሙርቱን ልብ ደስታን በተሞላ ምስጋና ሞላው። ቀድሞ የነበራቸውን ፍራቻዎቻቸውን ቀረ፣ ይቅር መባላቸውን፣ የበደለኝነት ስሜታቸውን መወገዱ ልባቸው በደስታ ተሞላ። ሕይወታቸው በመንፈስ ቅዱስ ኃይል ተለውጧልና አንደበታቸው በምስጋና ተሞላ። ዋናውና ትልቁ ነገር እጅግም የሚያስደስታቸው የልብ ወዳጃቸው ጌታ ኢየሱስ የሚያስፈልጋቸውን ሁሉ ለማሟላት በእግዚአብሔር ዙፋን ቀኝ ይገኛልና ይሄ ነበረ የሚያዘምራቸው። ሕይወታቸው ለተቤዣቸው ለክርስቶስ ምስጋናን ያፈልቁ ነበረ። በየቀኑ ያላቸውን እየተካፈሉ ይበሉ ነበረ። ወገኖቼ በዛ በላይኛው ክፍል መለወጥ ሆነላቸው። የለውጥ ቦታ ነበረ በላይኛው ክፍል። ወገኖቼ ዛሬ የት ነው ያለነው? ያ የላይኛው ክፍል ልንሻው ያስፈልጋል። የላይኛው ክፍል ዛሬ የለውጥ ቦታ ነው። በምስጋና ከተሞሉ ልቦችም ደስታ ፈለቀ። ከአመስጋኝ ልብ ሞልቶ የሚፈሰው ምስጋና ወደ እግዚአብሔር ወደ ጸባኦቱ ደረሰ። የሕይወትን ለውጥ መለማመድ የጀመሩት በላይኛው ክፍል ነበረ ወገኖቼ። የደቀ መዛሙርቱ ልብ በምስጋና ሲሞላ ሕያው የሆነው የክርስቶስን ኃይል በሕይወታቸው ተለማመዱት፣ ወደር የሌለው ደስታ። ዛሬስ ጌታችን ኢየሱስ ክርስቶስ ያደረገልን ታላቅ ነገር እያሰብን በደስታ እንሞላለን ወይስ በዙሪያችን በሚሆኑ ነገሮችን እየቆዘምን እንገኛለን? አዳኙ በመስቀል ላይ የሰራላቸውን ስራ ምን ያህል ጥልቅ እንደሆነ አስተዋሉ። ሐዋርያቶች የክርስቶስን ከአእምሮ በላይ የሆነ መስዋዕትነት ጠቀሜታ በጥልቀት አስተዋሉ፣ ተረዱት። ከዛም የተነሳ ነው ወሰን የለሽ መንፈስ ቅዱስ በኃይል በቤተ ክርስቲያን ላይ የተገለጸው። የመንፈስ ቅዱስ ባለጠግነት በቤተ ክርስቲያን ላይ መፍሰስ በመቻሉ ሰማይ ደስ ተሰኘ። በሐዋርያቶችም ላይ የምስጋና ቃላት መደርደር የጀመሩት ይሰሙ የነበሩትም ከዚያ የተነሳ ነበረ። ከፍቅሩ የተነሳ ልባቸው በደስታ ተሞላ ይላል። አለማመንን ቆርጦ የሚጥለውን የመንፈስ ቅዱስ ሰይፍ መጣላቸው። እግዚአብሔር ይመስገን። ብዙዎችን የሚለውጠውን በዛ የነበሩትን በአንድነት የነበሩትን በአንድ ልብ የተስማሙትን እነዛ ሁሉ መንፈስ ቅዱስን የማግኘት እድል ሆነላቸው። የአንድነት በፍቅር በሆኑበት ጊዜ በዛ በበዓለ 50 ቀን የለውጥ ጊዜ መጣላቸው። ደቀ መዛሙርቱ የኢየሱስን የፍቅር ታሪክ መናገር ፈጽሞ ደክሟቸው አያውቅም።
ስለ መስዋዕትነቱ ለዘላለም አመስጋኞች ነበሩ። በሕይወታቸው እጅግ አስቸጋሪ በነበሩ ቀናት ጨምሮ የድነትን ስጦታ ታላቅነት ያስቡ ነበር። አመስጋኝነታቸው በሕይወታቸው ሁሉም ነገር ተስተካክሎ እየሄደ ከመሆኑ የተነሳ የመነጨም አልነበረም። ሁሉ ነገር አልጋ በአልጋም አልነበረም። በስቃይ ውስጥ ሆነው ይዘምሩ ነበር። በስደት ውስጥ ሆነው ይደሰቱ ነበር። በእስር ቤት ውስጥ ሆነው ያወድሱ ነበር። እንዴት ግሩም! እግዚአብሔር ያመሰግኑ የነበሩት ባለጸጎችና ጤነኞች ስለነበሩ አልነበረም። ሁልጊዜም እጅግ አሰቃቂ በሆኑ ጊዜያት እንኳን ሳይቀር እግዚአብሔርን የሚያመሰግኑበት ነገር ነበራቸው። አመስጋኝ ልብ የነበራቸው ሐዋርያቶች። አንድ ታሪክ ላካፍላችሁ እወዳለሁ። በ19ኛው ክፍለ ዘመን በእንግሊዝ ሀገር ወንጌልን ይሰብክ የነበረውን ማቲው ሄንሪን ታሪክ ስንመለከት ይህ ሰው አንድ ቀን በመንገድ ላይ ተዘረፈ። በዛ ዝርፊያው በተፈጸመበት ምሽት የቀን ውሎውን የሚዘግብበት አጀንዳው ላይ እንዲህ በማለት ጻፈ ይላል ታሪኩ። ዛሬ ዝርፊያ የደረሰብኝ ሲሆን አምላኬ አንተን አመሰግንሃለሁ። የማመሰግንህም በአንደኛ ደረጃ ከዚህ በፊት ተዘርፌ ስለማላውቅ፣ በሁለተኛ ደረጃ የገንዘብ ቦርሳዬን ቢወስዱብኝም ሕይወቴን ስላላጠፏት፣ በሶስተኛ ደረጃ ያለኝን ሁሉ ቢወስዱብኝም ያን ያህል ትልቅ ገንዘብ ስላልነበረ፣ በአራተኛ ደረጃ እኔ ተዘረፍኩ እንጂ ዘራፊ ስላልሆንሁ ነው ብሎ የጻፈውን ታሪክ አለ። እንዴት ያለ ግሩም ምስክርነት ነው! ይሄ አገልጋይ ተዘርፎ ሳለ፣ ተወስዶበት ሳለ፣ ባዶውን ቀርቶ እያለ እግዚአብሔርን ሲያመሰግን፣ አምላኩን ሲያመሰግን፣ ለማመስገን ብዙ ነገሮች አሉ። ለማመስገን ከ4 ነጥብ በላይ መዘርዘር የቻለበት ሁኔታ አለ። ይሄ አገልጋይ በሕይወታችን ስለሚያጋጥሙን ሁኔታዎች ስናጉረመርም እግዚአብሔር ፍትሐዊ አይደለህም እያልን እየከሰስነው ነው። በእኛ ላይ የሚደርስብን ብዙ ነገሮች ፍትሐዊነት የጎደላቸውና ትክክልም ያልሆኑ ሊሆኑ ይችላሉ። ነገር ግን በእነዚህም ነገሮች ውስጥ ቢሆን ፍቅሩ መቼም ቢሆን በማይጥለንና የተበላሸውን ሁሉ አንድ ቀን አስተካክሎ በሚፈጥረው አዳኛችን መደሰት እንችላለን። ወገኖቼ፣ በጨለማ ውስጥ መዘመር ከቻልን በመንፈስ ቅዱስ ኃይል የተሞላን አዲስ ቀን እንለማመዳለን። ሌላ ቀን ይመጣልናል። ሌላ ማለዳ ጠዋት። ባዳኛችን በጸጋው ስንደነቅ፣ በፍቅሩ ስንገረም፣ በመልካምነቱ ስንደመም እርሱ የሚሰጠንን የውስጥ ደስታና ሰላም ሊያጠፋብን የሚችል ምንም አይነት ልምምድ በሕይወታችን ሊከሰት አይችልም። ደስታና ሰላም ሁል ጊዜ ከኛ ጋር ይሆናሉና እግዚአብሔር ይመስገን። በሕይወት ውስጥ የሚገጥሙን የተለያዩ ማዕበሎች፣ ስቃይ፣ የልብ ስብራት፣ ሌሎችም ሊሆኑ ይችላሉ። እርሱ እስካሁን ያደረገልንን መርሳት የለብንም። አሁን እያደረገልን ያለውንን ለወደፊቱም የሚደረግልን ነገሮችን መርሳት የለብንም። ያን ካልረሳን በደስታ። የሐዋርያት ሥራ ምዕራፍ 16 ቁጥር 25 ጀምረን ስናነብ ሳለ የጳውሎስና የሲላስን ታሪክ እንመለከታለን። እንዲህ ይላል፣ በጌታ ስም አነበዋለሁ። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያዳምጧቸው ነበር። ድንገትም የወህኒው መሠረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፍ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ክፉ ነገር አታደርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ። እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት ይላል። እግዚአብሔር ይመስገን። ጳውሎስና ሲላስ በእስር ቤት ውስጥ ሆነው ሲጸልዩና የምስጋና መዝሙር ሲያዜሙ ያነበብነው ነው። እንዲሁም በእግዚአብሔር መልካምነት ሲደሰቱ እንደነበረ ተመልክተናል። እስቲ አስቡት የእስር ቤት ጠባቂና ሌሎች እስረኞች ምን እንደሚሰማቸው። በሰንሰለት ታስረው ጨለማ በዋጠው አስቀያሚ እስር ቤት ውስጥ ቢሆኑም በደስታ ያዜሙለት ነበር። የእስር ቤት ጠባቂው በመገረም በእምነታቸውም እንደተደነቀ የእግዚአብሔር ቃል ይነግረናል። በዛች ቅጽበት ከፍተኛ ድንጋጤና ፍርሃት ውስጥ ወድቆ ነበር። ምክንያቱም እስረኞች ሁሉ ያመለጡ መስሎት እንደነበረ ይነግረናል። ነገር ግን እስረኞች ሁሉ መኖራቸውን ባስተዋለ ጊዜ ግን ደነገጠ። ምክንያቱም እስረኛ ሰንሰለቱ ተፈቶ በሩ ተከፍቶ ማንም ሳይከለክለው ወጥቶ መሄድ ሲችል፣ ነገር ግን እስረኞቹ አለን እዚህ ነን ብለው ሲነግሩት ሲጠሩት እጅግ ተገርሞ እጅግም ደነገጠ። ምክንያቱም በነበረው ቆይታ በዛ በእስር ቤት ጥበቃ በሚያደርግበት ጊዜያቶች ሁሉ እንደዛ አይነት ነገር አይቶም ሰምቶም የማያውቀው ነገር ነበርና የእግዚአብሔር አሰራር፣ እግዚአብሔር ይመስገን። የእግዚአብሔር ልጆች ያደረጉት በጳውሎስና በሲላስ መንፈሳዊነት ልቡ ተነካ፣ ሕይወቱም ላዳኙ ለክርስቶስ ሰጠ። እርሱም ብቻ አይደለም ታዲያ ቤተሰቡም ጭምር ነው ወገኖቼ። የለውጥ ቀን ሆነላቸው። በነሱ በምስጋና በደስታ ዝማሬ በደስታ በምስጋናና በውዳሴ የተሞላ ሕይወት ኃይል አለው፣ ሕይወትም ይሰጣል። ያደረጉትም እንደዚህ ነው። ሳይመሰክሩለት በእነሱ ምስጋናና ውዳሴ ዝማሬ ሕይወት ሊድን ችሏል። እግዚአብሔር ይመስገን። ወገኖቼ መንፈስ ቅዱስ አብዝቶ የሚሰራብን ከሆነ ደስታ በውስጣችን መቼም አይጠፋም። ደስታ ከመንፈስ ቅዱስ ፍሬ መካከል አንዱ ነው። በመጽሐፍ ቅዱሳችን በገላትያ ምዕራፍ 5 ቁጥር 22 እና 23 ስንመለከታለን እንዲህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ይላል። እግዚአብሔር ይመስገን። እግዚአብሔር መንፈስ ቅዱስ በእኛ ላይ ሲያወርድ ደስታን በውስጣችን ይበዛልናል፣ ይፈልቅልናል። ምስጋናና ውዳሴ በደስታ ከተሞላ ልብ ይፈልቃል ይላል የእግዚአብሔር ቃል። የመንፈስ ቅዱስ ሙላት ስንፈልግና ሰማያዊውን እንግዳም ለመቀበል ልባችን በምንከፍትበት ጊዜ እርሱ በሕይወታችን ላይ አይነተኛ የሆነ ልዩነትን ያመጣል። ልዩነትን እንሻለን ወገኖቼ፣ ለውጥን እንሻለን። በላይኛው ክፍል እንቆይ፣ በጸሎት መንፈስ ቅዱስን እንማጸን፣ ልዩነትን ያመጣልናል። መንፈስ ቅዱስን መቀበላችን የመንፈስን ፍሬ በውስጣችን እንዲያፈራ ያደርጋል። መንፈስ ቅዱስ ከኛ ጋር ሲሆን በአስተሳሰባችን፣ በአኗኗራችንና ከሌሎች ጋር በምናደርገው ግንኙነት ላይ ለውጥ ያመጣል። ያን ለውጥ ሁል ጊዜ ልንሻው ይገባናል። ልንፈልገው የሚገባም ትልቁ ነገር ይሄ ነው። በክርስቲያን ስም የሚጠራ እያንዳንዱ ሰው ራሱን መጠየቅ ያለበት ጥያቄ ቢኖር ምን ላይ ነኝ? አመለካከቴ በዙሪያዬ ላሉ ሰዎች የኢየሱስን ደስታ ይገልጻል ወይ የሚል ሊሆን ይገባል። ሌሎች በሕይወቴ ውስጥ ውዳሴና ምስጋና ተገልጦ ያያሉ ወይ?
በራስ ወዳድነት የተበከለ ጠባይና አመለካከት የሚለውጠው በመንፈስ ቅዱስ ብቻ ነው። ይሄን ሊለውጠው የሚችለው መንፈስ ቅዱስ ብቻ ነው። ያስቸገረን ነገር፣ ተቸገርንበት ያልነው ነገር ለእግዚአብሔር አሳልፈን እንስጠው። በሱ ፊት እናቅርብለት፣ መርምረኝ እንበለው። ወገኖቼ የአዲስ ኪዳን አማኞች ፊታቸው በኢየሱስ ደስታ ያበራ ነበረ። ደስታ ለሁላችንም የሚያስፈልግ ትልቅ የመንፈስ ቅዱስ ፍሬ ነው። ሐዋርያ ጳውሎስ በብዙ መጽሐፍቶቹ ላይ ስለ ደስታ ሲናገር እንመለከታለን። በጥቂቶቹን ለማለት ያክል ለፊልጵስዩስ ሰዎች ሲጽፍላቸው ሳለ በጌታ ደስ ይበላችሁ፣ ደግሜ እምላለው ደስ ይበላችሁ ይላል በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ። እንደዚሁም ለኤፌሶን ሰዎች ደስታቸው የሚገልጹበት መንገድ ሲጽፍላቸው በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይላል በኤፌሶን ምዕራፍ 5 ቁጥር 19 ላይ እናገኘዋለን። ለቆላስያስ ሰዎች እንዲህ ይላቸዋል በቆላስያስ 4:2 ላይ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ይላቸዋል። ወገኖቼ ዛሬም ለእያንዳንዳችን ይሄን ደስታ ያስፈልገናል፣ ልንሻውም ይገባናል። በላይኛው ክፍል ደቀ መዛሙርቱ ለዚህ አስደናቂ ለሆነው የጌታ ደስታ ልባቸውን ከፍተው ነበር። ልባቸውንም በምስጋናና በውዳሴ ተሞላ። እግዚአብሔር ይመስገን። ዛሬስ የክርስቲያኖች ሁሉ ተቀዳሚ ተግባር መሆን ያለበት የኢየሱስን ፍቅሩንና ጸጋውን በእኛ ሕይወት በኩል በኃይል እንዲገልጸው ለመንፈስ ቅዱስ መፍቀድ ነው። መንፈስ ቅዱስን እንፍቀድለት፣ በውስጣችን እንዲያድር፣ ፍሬም እንዲያፈራ፣ እንዲሰራብን እድል እንስጠው። በጸሎት እግዚአብሔርን ብቻ ለማግኘት ስንሻ መንፈስ ቅዱስ ወደ ልባችን ገብቶ ሕይወታችንን ይለውጠዋል። እግዚአብሔር ስለመጣልን ቃል እጅግ አድርገን እናመሰግነዋለን። ይህን ጸሎት ወገኖቼ አብረን እንድንጸልይ እፈልጋለሁ። እንዲህም እንበለው። ውድ ጌታዬ ሆይ፣ የመንፈስን ፍሬ ሁልጊዜ በሕይወቴ እየገለጽኩ እንዳልሆነ በትህትና መናዘዝ እፈልጋለሁ። አንዳንዴ ትዕግስት፣ ርኅራኄና ገርነት ይጎለኛል። አንዳንዴ ራስን የመግዛትን ጸጋ አልገልጽም። ዛሬ በጉድለቶቼ ሁሉ ከልብ ንስሐ እገባለሁ። ኃጢአቶቼን እናዘዛለሁ፣ ልቤንም ላንተ እከፍታለሁ። እኔ ለራሴ ከማደርገው በላይ አንተ በመንፈስህ በእኔ ውስጥ ታላቅ ነገር ማድረግ እንደምትችል አምናለሁ። የመንፈስን ፍሬ በእኔ እንድትገልጥ፣ የፍቅር ባህሪን እንድታሳይ ትችል ዘንድ ሕይወቴን አሁኑኑ እንድትለውጠው ለአንተ ፈቃድ እሰጥሃለሁ። በኢየሱስ ስም።
በመንፈስ ሙላኝ እንደገና እፈልግሃለሁ፣ እንደገና ሙላኝ እንደገና፣ እኔ መች ጠገብኩ፣ እንደገና ሙላኝ እንደገና፣ ታስፈልገኛለህ እንደገና ሙላኝ እንደገና። አሁን እኔ ምፈልገው መንፈስህን ነው። አሁን እኔ የምፈልገው መንፈስህን ነው። ካልሰጠኸኝ ብዬ ካንተ የተቀበልኩት ከእጄ ሲገባ ቀሎብኝ አየሁት። የምድሩ ነገር ወረት ነው ይተዋል፣ ፍላጎት አያልቅም፣ ስጋ መች ይጠግባል። አሁን እኔ የምፈልገው ካንተ ጋር ውሎ ማደር፣ በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር በዝተና ተትረፍርፈህ እንድትታይ ነው መሻቴ። በመንፈስ ደግመህ ሙላኝ፣ እፈልግሃለሁ እኔ። በመንፈስ እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና ሙላኝ፣ እንደገና። እኔ መች ጠገብኩ፣ እንደገና ሙላኝ፣ እንደገና ታስፈልገኛለህ፣ እንደገና ሙላኝ፣ እንደገና። አሁን እኔ ምፈልገው መንፈስህን ነው። አሁን እኔ የምፈልገው መንፈስህን ነው። ድንጋይ አይሰጠውም ዳቦ ቢለምነው፣ እባብ ብላ አይልም ዓሣ ስጠኝ ላለው። ሰው እንኳን ለልጁ ካሰበ መልካም፣ የሰማዩ አባት ይሰጠናል መንፈሱን ሳይሰፍር። አሁን እኔ የምፈልገው ካንተ ጋር ውሎ ማደር፣ በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር፣ በዝተና ተትረፍርፈህ እንድትታይ ነው መሻቴ።
በመንፈስ ደግመህ ሙላኝ፣
እፈልግሃለሁ እኔ። በመንፈስ ሙላኝ፣ እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና